ህብረተሰባችን በልማት አጀንዳዎች የምናሳትፍበት፣ የሀገራችንና የሌሎችን ሀገሮች የአየር ንብረት ቀውስን የምንታደግበት፣ የአፈር መሸርሸርን የምንከላከልበት፣ የዝናብ እጥረትን የምናስተካክልበት፣ ሀገራችን በአንድ ቀን ጀንበር 600 ሚሊዮን ችግኝ በመትከል የዓለም ሪከርድን የምትሰብርበት ቀን በመሆኑ ከሁሉ አስቀድሜ እንኳን አደረሳችሁ፣ እንኳን አደረሰን ማለት እንወዳለሁ። በምግብ ራሳችንን የመቻል ፕሮግራማችንን ለማሳካት መንግስትና ህዝቡ የጀመረውን እልህ አስጨራሽ ጉዞ ለማሳካት በጋራ የምንረባረብበት ወቅት ነው። ኢትዮጵያ ሁሉንም ችግሮች እየፈታች በሰላም፣ በልማት፣ በኢኮኖሚ፣ በዲፕሎማሲ ጠንካራ ስራ እየሰራች አብሪ ኮከብ የምትሆንበት ጊዜ ሩቅ አይደለም።
ታሪኩ መዘዙ ባለማወቅ መበከል ማባከኑ መሸርሸሩ ሰበቡ ውጤቱ ወርዶ ተዋርዶ ጣጣ ማስረከቡ ዕዳ ትርፉ ብልሁ አይናማ ወሳኙ ነገን ዛሬ ላይ መዛኙ።
ኢትዮጵያውያን ተክለውም አጽድቀውም ለዓለም ታሪክ የሚያስመዘግቡበት ታላቅ ኩነት ላይ ለመገኘት እንኳን ለዚህ ቀን በሰላም አደረሰን አደረሳችሁ፣ እንኳን በሰላም መጣችሁ ማለት እወዳለሁ። ሀበይ ቦግሬት መጣ። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ ዘንድሮ በክልላችን ለአረንጓዴ አሻራ አገልግሎት የሚውሉ ዘርፈ ብዙ ጠቀሜታ ያላቸው ችግኞች በከፍተኛ የሕዝብ ንቅናቄ ተከላ እያካሄድን እንገኛለን። በክልላችን ምልዓተ ሕዝቡን በማንቀሳቀስ ዛሬ ከንጋት ጀምሮ በ123 የተከላ ጣቢያዎች ዘርፈ ብዙ ጠቀሜታ ያላቸው ለፍራፍሬ፣ የእንስሳት መኖ፣ ለደንና ለአካባቢ ጥበቃ አገልግሎት የሚውሉ ችግኞች እየተተከሉ ሲሆን፣ ከእነዚህ ጣቢያዎች መካከልም አሁን በምንገኝበት የስልጤ ዞን ሳንኩራ ወረዳ ረግዲና ቆሬ ቀበሌ ተከላ ይህ በክልላችን በ123ቱም ጣቢያዎች የሚካሄደው ምልዓተ ሕዝቡን ያሳተፈ፣ ሕዝቡን ባለቤት ያደረገ አንድ ጀንበር ችግኝ ተከላ ተጠቃሽ ነው። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ በክልላችን ባለፉት 5 ዓመታት በርካታ ችግኞችን ተክለናል። በርካታ ውጤቶችም ተመዝግበዋል። በተለይም ምልዓተ ሕዝቡን በማንቀሳቀስ ውጤታማነታቸው የተረጋገጡ፣ የህብረተሰቡ ተጠቃሚነት ያረጋገጡ ችግኞችን በመትከል፣ በመንከባከብ፣ በማጽደቅና ለጥቅም በማዋል ብሎም በማዝለቅ ረገድ ከፍተኛ ውጤቶች ተመዝግበዋል። ተጠቃሚነትን ያረጋገጠውና ባለቤትነትን የፈጠረው የዚህ ችግኝ ተከላ ህብረተሰቡ ለችግኝ የነበረው አመለካከት ከጊዜ ወደ ጊዜ እየተቀየረ መጥቷል። በዚህ ችግኝ ተከላ በተለይ በክልላችን ባለፉት 5 ዓመታት የተተከሉ ችግኞች ያስገኟቸው ፋይዳዎች በጣም ዘርፈ ብዙ ናቸው። ከብዙዎቹ በጥቂቶቹ ለመግለጽ ያህል ተመናምኖ የነበረው የብዝሃ ሕይወት ማቆጥቆጥ ጀምሯል። የአፈር ለምነት የመጨመር ሁኔታም ታይቷል። በዚህም ምርትና ምርታማነት ከጊዜ ወደ ጊዜ እያደገ መጥቷል። የአካባቢዎች ውበትና ስነ ውበት ከጊዜ ወደ ጊዜ መጨመር ታይቶበታል። የወንዞች፣ የግድቦች በደለል ከመሞላት መከላከል ተችሏል። የመስኖ አቅሞቻችን ከጊዜ ወደ ጊዜ እየጨመሩ መምጣታቸው በመስኖ እየተጠቀሙ ያሉ፣ ገቢያቸውን እያሳደጉ ያሉ አርሶ አደሮች፣ ወጣቶች፣ ባለሀብቶች የዚህን የአረንጓዴ አሻራ ባለቤት እንዲሆኑ አስችሏቸዋል። ሌላው ችግኝ መትከል ላይ በዋናነት የችግኝ ተከላ ጉዳይ የአስተሳሰብ ለውጥ እንዲመጣ እነኚህ ፋይዳዎችን ያስገኘ ስራ ሆኗል። ስለዚህ እነኚህ ስራዎች በቀጣይነት ማስቀጠል ሀገራዊም ክልላዊም ከድህነት ለመውጣት የጀመርነው ጉዞ ማፋጠን ነውና ይህንን ችግኝ መትከል ብቻ ሳይሆን ማጽደቅ የሁሉም ዜጋ ባለቤትነት ኃላፊነት ይሆናል። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ የአንድ ጀንበር ችግኝ ተከላ በተሳካ ሁኔታ እንዲፈጸም መላው የክልላችን አመራር፣ ባለሙያ፣ ሰፊው ሕዝብ፣ ምሁራን፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶች፣ ወጣቶች፣ የሚዲያ አካላት በመትከል ያሳያችሁትን ጥረት በመንከባከብና በማጽደቅ እንዲደገም የበኩላችሁን እንድትወጡ የአክብሮት ጥሪ አቀርባለሁ።
ታሪኩ መዘዙ ባለማወቅ መበከን ማባከኑ መሸርሸሩ ሰበቡ ውጤቱ ወርዶ ተዋርዶ ጣጣ ማስረከቡ ዕዳ ትርፉ ብልሁ አይናማ ወሳኝ።
የአረንጓዴ አሻራ ልማት በሚል መሪ ሀሳብ በየዓመቱ እየተገበረ ያለው አዲስ initiative የሀገሪቱን የደን መጠን በመጨመርና ለኑሮ ተስማሚ አካባቢ በመፍጠር ረገድ ከፍ ያለ አስተዋጽኦ እያበረከተና ዜጎችንም እያነቃቃ ይገኛል። በዘርፉ እየተሰራ ያለው ስራ ዜጎች የችግኝ ተከላ ቋሚ ባህል አድርገው በስፋት እንዲሰሩበት መንገድ ከፍቷል። በዚህም ወንዞችና ረግረጋማ ስፍራዎች ለምተዋል። የተራቆቱ ቦታዎች አረንጓዴ ለብሰዋል። በረሃማነትን መቆጣጠር ተችሏል። ለኑሮ ተስማሚ ነፋሻማ የመኖሪያ አካባቢ እንዲፈጠር መሰረት ተጥሏል። ይህ መልካምና ውጤታማ እንቅስቃሴ እየሰፋና እያደገ ሄዶ በተያዘው ዓመትም በጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ሀሳብ አመንጭነት የምተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ ዘርፈ ብዙ የችግኝ ተከላ መርሃ ግብር እየተገበረ ይገኛል። የዚሁ የዓመቱ የእቅድ አካል የሆነው ስድስተኛው ዙር የአረንጓዴ አሻራ ቀን ዛሬ ነሐሴ 17 ቀን 2016 ሀገራዊ ክልላዊ የአረንጓዴ አሻራ ቀን በዞናችን ለመተግበር በአንድ ቀን የደን፣ የጥምር ደን፣ የፍራፍሬ፣ የቀርከሃና የመኖ ችግኝ ሌሎችም ለመትከል ዝግጅት አጠናቅረን ዛሬ በተግባር ምዕራፍ ላይ እንገኛለን። ክቡራትና ክቡራን የዚህ ታላቅ አገራዊ ኩነት ታዳሚዎች፣ ይህ የተከላ ፕሮግራም ችግኝ ብቻ ሳይሆን ሰላምን፣ አብሮነትን፣ አንድነትን፣ ህብረትን፣ ወንድማማችነትን ጭምር የምንተክልበትና የምናጸናበት በመሆኑ አስፈላጊነቱ ከችግኝ በላይ ነው። በመጨረሻም ለዛሬው ዝግጅት በተለየ መልኩ ደክማችሁ በሳንኩራ ወረዳ እንዲህ በአማረ መልኩ እንዲሳካ ላደረጋችሁ የክልል፣ የዞንና የወረዳ አመራሮች፣ ባለሙያዎችና ለመላው የረግዲና ቆሬ ቀበሌ ነዋሪዎች፣ አርሶ አደሮቻችን፣ ጀግኖቻችን ያለኝን ክብርና ላቅ ያለ ምስጋና እንድታቀርቡልኝ በታላቅ አክብሮት ጠይቃለሁ።
ታሪኩ መዘዙ ባለማወቅ መበከን ማባከኑ መሸርሸሩ።